እናም በመጨረሻ ቀዶ ጥገናው ተጀመረ። የቀዶ ጥገናው ክፍል AC ክፍሉን ለማቀዝቀዝ ይሞክራል። ከፍተኛ የሆነ ጸጥታ በክፍሉ ውስጥ ቢኖርም ለስለስ ያለ የአስቴር ዘፈን በቀስታ ይንቆረቆር ነበረም። ብዙ አስቸጋሪ ብለን የለየናቸው የቀዶ ጥገናው ክፍሎች ቀስ በቀስ በሰላም ያልፉ ጀመረ። እነሆ በከፍተኛ መመሰጥ ውስጥ ሆነን 6 ሰዓታት አለፉ። ሁሉም ነገር በሰላም የሰራን መሰለን። መደሰት ግን አልጀመርንም። ምክንያቱ ደግሞ ሁልጊዜም የዚህ አይነቱ ቀዶ ጥገና ችግሩ ኦፕሬሽኑ ካለቀ በኋላ ደም መፍሰስን ማቆም የሁልጊዜ ፈተና ስለሆነ ነበረ። እናም ዓለም በደረሰበት የወቅቱ ደረጃ ሁሉንም ጨርሰን እንደተለመደው ከአንድ አስቸጋሪ ቦታ ላይ በብዛት ደም ሲፈስ ማየት ጀመርንም። የፈራነው ደረሰ። ላለመረበሽ እየሞከርን የተቻለንን ያህል ተረጋግተን ለመቆጣጠር ጥረት ማድረጋችንን ቀጠልን። ይሁን እንጂ አልተሳካልንም ነበረ። እነሆ ቅዳሜም ነጋ፣ የቀዶ ጥገናውም ቀን ደረሰ። ምንም እንኳን ከ2 ወር በፊት ቀዶ ጥገና ለመስራት አጋጣሚ የነበረ ቢሆንም በሀገራችን የታወቀውን የኪነ ጥበብ ሰው ግድያ ተከትሎ በተከሰተው ብጥብጥ ታካሚው ከሚመጣበት ከተማ መንገድ ተዘግቶ መምጣት ሳይችል ቀረም። እንዲሞት ፈጣሪ አላለውምና ምንም እንኳን ትልቁ አኦርታ የተባለው የደም ስሩ ተለጥጦ 90 ሚሊ ሜትር የደረሰ ቢሆንም በሕይወት ኖሮ ለዛሬዋ ቀን ደረሰም። ወደ ቀዶ ጥገና ክፍሉ ጓዜን ይዤ ስደርስ ሽር ጉዱ ለጦር እንደሚዘጋጅ ባታሊዮን ከክፍል ወደ ክፍል እንቅስቃሴ ከወትሮ ለየት ባለ መልኩ ይስተዋላል። በሁሉም ሰው ፊት ትኩስነትና ምን ይከሰት ይሆን የሚል አይነት፣ ከዚያም አልፎ ሁሉም አይቶ የማያውቀው ቀዶ ጥገና በመሆኑ መጓጓትም ጭምር ነበረው። አንዳንዶቹ ለ field እንደሚወጣ ስንቅ በዛ አድርገው ይዘው የመጡም ነበሩ። ሐሙስ ሌሊት ለአርብ አጥቢያ እንቅልፍ በአይኔ አልዞር አለኝ። ነገ አርብ ቀዶ ጥገና የለኝም። አእምሮዬ ግን ያለ እረፍት ያውጠነጥናል። ፍላጎቴ መተኛት ቢሆንም ለወራት ሲንከባለል የመጣው የትልቁ ውሳኔ ማስፈጸሚያ ቀን ቅዳሜ ነበረ። እነሆ ቅዳሜ በሀገራችን ለመጀመሪያ ጊዜ እጅግ ውስብስቡን ቀዶ ጥገና Bentall procedure ለመስራት ቀን ተቆርጧል። ለወራት የተዘጋጀንበት ቅድመ ሁኔታ ሙሉ በሙሉ አጠናቀን ታካሚውም በሆስፒታል ተኝቷል። እንቅልፍ መተኛት አቃተኝ። በቀላሉ አእምሮዬ የሚያፈልቃቸውን የማያልቁ ጥያቄዎችን ለመመለስ ደግሜ ደጋግሜ ኮምፒውተሬን እየከፈትኩ እያለው አረጋግጣለሁ። ባለቤቴም በውድቅት ሌሊት አንዴ ላይ አንዴ ታች ስል እሷም ተነስታ እኔው ጋር ተቀመጠች። በዚህ ጊዜ ነበር አንድ ጥያቄ ያቀረበችልኝ። ይህንን ያህል አስቸጋሪ ከሆነ ለምን ኃላፊነት ትወስዳለህ? ለምን አትተወውም? የሚል ጥያቄ ነበርም። ሂውጅ ቤንታል የመጀመሪያ የሕክምና ትምህርት የተከታተለው ለንደን ከሚገኘው ቅዱስ ባርቶሎሚ ሆስፒታል ሲሆን በልብ ቀዶ ጥገና ባገኘው ከፍተኛ ዝና በእንግሊዝ ሀገር የመጀመሪያ የልብ ቀዶ ጥገና ፕሮፌሰር ለመሆን በቅቷል። በእንግሊዝ ሀገር በ1953 ከአሜሪካው የዶክተር ጆን ጊዮን የመጀመሪያው የልብ ከፍቶ ጥገና መሳካቱን ተከትሎ ቢሆንም አስደንጋጭ ውጤት በመከሰቱ የልብ ቀዶ ጥገናው እንዲቆም ተደርጎ ነበረ። ይሁን እንጂ በ1959 እንደገና ከደረሰባቸው መሰበር አንሰራርተው የልብ ቀዶ ጥገናን ለመጀመር ችለዋል። ከዚያም ውድቀት ያገገመው የእንግሊዝ የልብ ቀዶ ጥገና ፕሮግራም ዓለም ያከበራቸው ጉምቱ የልብ ጠጋኞችና አዳዲስ ግኝቶችን ለዓለም አበርክታለችም። በአንድ በ33 ዓመት ወጣት ላይ ባጋጠመውና በሰራው ቀዶ ጥገና እነሆ የዚህ ጉምቱ የልብ ቀዶ ጠጋኝ ስሙ የዚህ ቀዶ ጥገና ስም ለመሆን በቅቷል። ይህ ቀዶ ጥገና በዓለማችን በብዙ የልብ ቀዶ ጠጋኞች ዘንድ የሚፈራና የማይደፈር ቀዶ ጥገና ሆኗል። በመሆኑም የብዙ ዓመታት ልምድ ያላቸው በሙያው አንቱ የተባሉ ሰዎች ብቻ የሚሰራ ቀዶ ጥገና ለመሆን ችሏል። የልብ ቀዶ ጥገናው ትምህርቱን በእንግሊዝ ሀገር ያጠናቀቀውና ከ20 ዓመት በላይ በእንግሊዝና በአሜሪካ በዚሁ ሙያ ያገለገለው ዶክተር ፒቭሮ ባንግሎር በሚገኘው ራያና የልብ ቀዶ ጥገና ሆስፒታል ከ30 ዓመት በላይ የልብ ቀዶ ጠጋኝ ሆኖ እያገለገለ ያለ የቀዶ ጥገና ሐኪም ነው። ለትምህርት 3 ዓመት በቆየባቸው ጊዜያት የልብ ንቅለ ተከላ ቀዶ ጥገና ካለ እርሱ ሌላ ሰው ሲሰራ ብዙ አይስተዋልም። እነሆ እኔም የዕድል ጉዳይ ሆኖ በዚህ ቀዶ ጠጋኝ ስር ሆኜ እየተማርኩ ነው። በቆየሁባቸው በእነዚህ ጊዜያት አራት የልብ ንቅለ ተከላ ስራ ሲሰራ ተሳትፌያለሁ። ከዚህ ባሻገር 12 Bentall procedure ሲከወን ረዳት ቀዶ ጠጋኝ ሆኜ ሰርቼ ነበረ። ሁልጊዜም ትልቁ ፈተና የሚሆነው ደም መፍሰስን ማቆም ነበረም። አንዳንድ ጊዜ ከቀዶ ጥገናው ክፍል ሳንወጣ እዚያው የሚቀሩብን ታካሚዎች እንደነበሩ አስታውሳለሁ። የእኔም የዛሬ ትልቁ ስጋት የሆነው ይህ የ27 ዓመት ወጣት ከቀዶ ጥገናው ክፍል ሳይወጣ እንዳይቀር ነበረም። ይህ የ27 ዓመት ወጣት የቁመቱ ርዝመትና የእጅ ስፋት በመመልከት ለዚህ ያጋጠመውን በሽታ በቀላሉ መጠርጠር ይቻል ነበረ። ይህ በሽታ ብዙ የሰውነት ክፍሎችን የሚያጠቃ ሲሆን በዋነኝነት የመገጣጠሚያ ክፍሎችን፣ አጥንትን፣ ዓይንና ትልቁን የደም ስር በመለጠጥና በማስፋት ይታወቃል። ታካሚውም ሆነ ቤተሰቡ ለዓመታት በሰበሰቡት መረጃ የቀዶ ጥገናውን ክብደትም ሆነ አደጋ ተገንዝበዋል። ልቡ ላይ የደረሰው ችግር ምክንያት የተለጠጠው ትልቁ የደም ስር አንደኛውን የልብ በር እንዲያፈስ በማድረጉ ነበረም። ለሰዓታት ወደኋላ በፈሰሰው የዚህ ልብ በር ምክንያት ዋናው የልብ ክፍል በከፍተኛ ሁኔታ ተለጠጠ። በሀገራችን ለበርካታ ጊዜ ከውጭ የሚመጡ የበጎ አድራጊ የልብ ቀዶ ጥገና ባለሙያዎች ጋር ቢቀርብም ሁሉም እንደማይሰሩለት ነግረውት አሰናብተውታል። ከዚህ ቀጥሎ የዚህ ታካሚ ዕጣ ፈንታ ወደ ውጭ ሀገር ሄዶ መታከም ነበረም። ለሞት የሚያበቃ ዋነኛ ምክንያትም ሳይሰራ በቆየ ቁጥር ይህ የደም ቧንቧ የመሰንጠቅ ወይም የመፈንዳትም እንዲሁም aortic valve የተባለው የልብ በር በከፍተኛ ሁኔታ ወደ ኋላ በማፍሰስ ለልብ ድካም በመዳረግ ነው። ምርመራውንም አጠናቀን በቀዶ ጥገናውም ሰዓት ሆነ ከዚያ በኋላ ለችግር ሊዳርጉ ይችላሉ ያልናቸውን ችግሮች አጥንተን ጨረስን። የምንፈልጋቸው መሳሪያዎች መኖራቸውንና የሌሉት ከውጭ እንዲመጡ አደረግን። እናም በተማርኩትና ባገኘሁት ልምድ ይህንን የቀዶ ጥገና መስራት እንደምችል ከኢትዮጵያ የልብ ቀዶ ጥገና ቡድን ጋር ተስማማን። ሐሙስ ምሽት አለመተኛቴ አርብ ከአቅም በላይ በሆነ ድካም እንድተኛ እንቅልፍ እንዲወስደኝ ረዳኝ። በመሆኑም ቅዳሜ ከእንቅልፌ ስነቃ በመልካም የአካልና የመንፈስ ብቃት ነበረ። እነሆ ቅዳሜም ነጋ፣ የቀዶ ጥገናውም ቀን ደረሰ። ምንም እንኳን ከ2 ወር በፊት ቀዶ ጥገና ለመስራት አጋጣሚ የነበረ ቢሆንም በሀገራችን የታወቀውን የኪነ ጥበብ ሰው ግድያ ተከትሎ በተከሰተው ብጥብጥ ታካሚው ከሚመጣበት ከተማ መንገድ ተዘግቶ መምጣት ሳይችል ቀረም። እንዲሞት ፈጣሪ አላለውምና ምንም እንኳን ትልቁ aorta የተባለው የደም ስሩ ተለጥጦ 90 ሚሜ የደረሰ ቢሆንም በሕይወት ኖሮ ለዛሬዋ ቀን ደረሰም። ወደ ቀዶ ጥገና ክፍሉ ጓዜን ይዤ ስደርስ ሽር ጉዱ ለጦር እንደሚዘጋጅ ባታሊዮን ከክፍል ወደ ክፍል እንቅስቃሴ ከወትሮ ለየት ባለ መልኩ ይስተዋላል። በሁሉም ሰው ፊት ትኩስነትና ምን ይከሰት ይሆን የሚል አይነት፣ ከዚያም አልፎ ሁሉም አይቶ የማያውቀው ቀዶ ጥገና በመሆኑ መጓጓትም ጭምር ነበረው። አንዳንዶቹ ለ field እንደሚወጣ ስንቅ በዛ አድርገው ይዘው የመጡም ነበሩ። ምን ነው ስላቸው ምናልባት ከሰዓታት አልፎ ወደ ቀናት ሊረዝምም የሚችል ቀዶ ጥገና ስለሆነ ብለው አሳቁኝም። ልብሴን ቀይሬ ወደ ቀዶ ጥገናው ቲያትር ዘው አልኩም። ስልኬን ድርግም አድርጌ አጠፋው። ሐሳቤን ሙሉ በሙሉ ከቀዶ ጥገናው ክፍል ነርሶች ጋርም አደረግኩኝ። በእያንዳንዱ step መሳሪያዎችና ፍላጎቴን እስከ መጨረሻ በጥንቃቄና በጥልቀትም ተጓዝንበትም። እንዲሁም የልብና የሳምባ ስራ ተክቶ የሚሰራውን ማሽን የሚዘውሩት ባለሙያዎች ሁለቱ senior ነርሶች ጋር እንዲሁም ተወያየንም። ዛሬ ከወትሮ ልዩ ቀን መሆኑን የእነዚህ ሁለት ጉምቱ professionalist ነርሶች በአንድ ላይ በአንድ ቀዶ ጥገና ላይ መገኘታቸው ይናገራል። አዎ፣ አንዳቸው ሲደክማቸውና ለሻይ እረፍት ሲፈልጉ እንዲሁም ፈታኝ ሁኔታ ሊፈጠር ስለሚችል በሀሳብም ለመረዳዳት ጭምር ነበረም። የልብ ቀዶ ጥገና ሰመመን ስፔሻሊስቱም ጋር እንዲሁ ውይይታችንና ፍላጎታችንን ተወያይተን ጨረስን። እናም በመጨረሻ ቀዶ ጥገናው ተጀመረ። የቀዶ ጥገናው ክፍል AC ክፍሉን ለማቀዝቀዝ ይሞክራል። ከፍተኛ የሆነ ጸጥታ በክፍሉ ውስጥ ቢኖርም ለስለስ ያለ የአስቴር ዘፈን በቀስታ ይንቆረቆር ነበረም። ብዙ አስቸጋሪ ብለን የለየናቸው የቀዶ ጥገናው ክፍሎች ቀስ በቀስ በሰላም ያልፉ ጀመረ። እነሆ በከፍተኛ መመሰጥ ውስጥ ሆነን 6 ሰዓታት አለፉ። ሁሉም ነገር በሰላም የሰራን መሰለን። መደሰት ግን አልጀመርንም። ምክንያቱ ደግሞ ሁልጊዜም የዚህ አይነቱ ቀዶ ጥገና ችግሩ ኦፕሬሽኑ ካለቀ በኋላ ደም መፍሰስን ማቆም የሁልጊዜ ፈተና ስለሆነ ነበረ። እናም ዓለም በደረሰበት የወቅቱ ደረጃ ሁሉንም ጨርሰን እንደተለመደው ከአንድ አስቸጋሪ ቦታ ላይ በብዛት ደም ሲፈስ ማየት ጀመርንም። የፈራነው ደረሰ። ላለመረበሽ እየሞከርን የተቻለንን ያህል ተረጋግተን ለመቆጣጠር ጥረት ማድረጋችንን ቀጠልን። ይሁን እንጂ አልተሳካልንም ነበረ። ይባስ ብሎ ከቦታው ላይ የሚፈሰው ደም ከመጨመሩም ባሻገር ይህ ቦታ የልብ የደም እስካስገባነው ሰው ሰራሽ የደም ቧንቧ የሚነሳበት ስለነበር ነው። በየደቂቃው ልብ ይበልጥ ይጎዳ ጀመር። አሁን በሁላችንም ላይ መደናገጥ መታየት ጀመረ። ምንም እንኳን ልብና ሳምባን ከማሽን በሰላም አላቀን ወደ ተፈጥሮ ተመልሰን የነበረ ቢሆንም፣ ሁሌም የሚደረገው ደም መፍሰስን ለማቆም የሚሰራው ከዚህ በኋላ ልብ እየመታ በመሆኑ ነው። ይህንን አስቸጋሪ ሁኔታ መቆጣጠር ተሳነን። እናም ቀዶ ጥገናውን ከጀመርን ከ7 ሰዓት በኋላ በጠቅላላው ቡድኑ ለመጀመሪያ ጊዜ ሲያዝን አስተዋልን። መሯሯጥ በዛ። እናም የዚህን ወጣት ነፍስ ለማዳን አንድ የመጨረሻ የሞት ሽረት ትግል ማድረግ አለብን ብዬ ወሰንኩም። ቡድኑን አረጋግቼ እቅዴን አንድ በአንድ አስረዳው። እናም እንደገና ተመልሰን ልብና ሳምባን አቆምን። የደም ዝውውርን ለማሽኑ በድጋሚ ሰጠን። እናም አደገኛ ድካም ተሰምቶን ስለነበረ በዚህ ወሳኝ ሰዓት ራሴን እንዳልስት ብዬ እረፍት ለማድረግ ወሰንኩ። ልብሴን አወለቅኩም። ከጭንቅላቴ ላይ ሁሉንም መሳሪያ አወለቅኩ። ፊቴን ታጥቤ አንድ ብርጭቆ ትኩስ ሻይ ጠጣው። ጥቂት ደቂቃ ካረፍኩ በኋላ ተመልሼ ታጠብኩ። እንደገና የቀዶ ጥገና ልብሴን ለብሼና መሳሪያዎቹን በሙሉ በአይኔና በጭንቅላቴ ላይ አድርጌ ገባው። እንደገና ልብን ሙሉ በሙሉ በደንብ በማድረግ የሚደማውን ቦታ በእርጋታ መለየት ጀመርን። ቀጥሎ ቀስ በቀስ የቀኝ የደም ቧንቧን ሳንጎዳም ችግሩን ለመፍታት ሞከርን። ጥሩ ስሜት ተሰማን። አሁንም ቢሆን ግን ቦታው አለመድማቱን ማረጋገጥ የሚቻለው ልብ መምታት ሲጀምርና ከማሽን ስናላቅቅ ብቻ ነው። ሁላችንም በልባችን እየጸለይን ሁለተኛ ጊዜ በፕሮቶኮሉ መሰረት ልብና ሳምባን ከማሽን አላቀቅንም። ቦታውን በጥንቃቄ መመርመር ተያያዝን። የድል ብስራት ስሜት ወረረኝ። ልብ ተመችቶት ይመታል፣ ሳምባም በጥሩ ሁኔታ ኦክስጅን ያቀብላል።
ICU ክፍል ስጓዝ በድኔ ነበር የሚጓዘው። በጣም ደንዝዣለሁ። የሚገርመው መሽቷል። በጣም ብዙ ሰዓት እንደፈጀብኝ ተረዳው። እናም ቤተሰቦቼ ምን ያህል ተጨንቀው ይሆን ብዬ ራሴን ጠየቅኩኝ። ቀጥ ብዬ ከ ICU ወጥቼ በአይኔ ሳማትር ከየጥጋጥጉ ስር ሆነው በሐዘን ተቆራምተውና ተስፋ ቆርጠው አምላካቸውን በሆነ ተአምር መልካም እንዲያሰማቸው ሲማጸኑ ተመለከትኳቸው። እነሱም ተመለከቱኝ። ወደ እኔ በፍጥነት መጡ። የገባቸው ይመስላል። እኔ እንጃ ብቻ። አባቱ መጥቶ አቀፈኝ። ወንድሞቹም እንደዚያው። ቀዶ ጥገናው ማለቁ፣ የተሳካ ስራ መስራታችንና በጥሩ ሁኔታ ላይ መሆኑን አስረዷቸው። በእንባ ተራጩ። እኔም አይኔን እንባ ሞላው። ሙሉ በሙሉ በሰዓቱ እጅግ መርዘም ተስፋ ቆርጠው እንደነበር ነገሩኝ። አሁንም ቢሆን ገና ሙሉ በሙሉ ከችግር እንዳልወጣን፣ ይህ ማለት ደግሞ ሙሉ ለሙሉ ነቅቶ አእምሮ አለመጎዳቱን ሳናረጋግጥ የድል ጮቤ የለም አልኳቸው። እንዲሁም በመጀመሪያው 24 ሰዓት ደግሞ የመድማት አደጋ ሊኖር እንደሚችል አስረድቼ ተለያየን። በቡድኑ ውስጥ የነበረው ድካም እጅግ ፈታኝ የነበረ ቢሆንም ደስታው ግን ልዩ ነበርም። ያ ሁሉ ጸጥታና ጥርጣሬ በሳቅ በሆታ ተቀየረም። ተቃቅፈን ተሳስመን የማስታወሻ ፎቶ ተነሳን። ምሽቱን ካጋመስን በኋላና ሁሉም ነገር መልካም እንደሆነ ስናረጋግጥ ሁላችንም ወደ ቤታችን ሄደን። አዎ፣ ቀጥሎ ያለው በጽኑ ታማሚ ICU ክፍል የሚሰሩ ዶክተሮችን ተጋድሎ የሚጠይቅ ይሆናል። በድካምና ለወራት በቆየ ጭንቀት ይመስላል ከነበድኔ ወደ መኪና የገባው። እየነዳው ቤት ደርሼ በቀዝቃዛ ውሃ ገላዬን ታጠብኩ። ምግብ ፊት ቀርቤ እህሉን ከማጣጣም ይልቅ የመጀመሪያ ምርጫ የነበረው ስልክ መደወልና የ ICU ሐኪሙን እንዴት ነው ማለት ነበረ። ሁሉም ነገር መልካም ነው። ማመን እያቃተኝ ወደማይናገረው ከፊቴ ወደ ተቀመጠው እህል ቃታዬን ያለ ርህራሄ መዘዝኩም።
በጣም ርቦኝ ነበረም። ተመገብኩም። ጥሩ እንቅልፍ ተኛው መሰል። ጠዋት ትኩስነት ተሰማኝ። ቀጣዩ ቀን እሁድ ነበርና በባዶ የቦሌ መንገድ በርሬ ወደ ሆስፒታል ሄድኩኝ። ምንም እንኳን ሌሊቱን አለመደወሉ የሚነግረኝ ጥሩ ምልክት ቢኖርም በአካል ሄጄ ይህን የ27 ዓመት ወጣት እስካየው ጓጓው። በቦታው ስደርስ ከግማሽ ቬንቲሌተር ተላቋል። በራሱ ይተነፍሳል። ምንም ደም አልፈሰሰውም። ደስ አለኝ። ነገር ግን አእምሮ ገና ሙሉ በሙሉ ጥርት አላለም ነበርም። በዚያኑ ቀን ሁለት ሶስቴ እየተመላለስኩ አየሁትም። ሰኞ ጠዋት እንደዚሁ በጉጉት መጥቼ ሳየው ደስ የሚል ፈገግታ እያሳየኝ እንዲህ ሲል ጠየቀኝ። ሰራኸው አይደል አለኝ። እኔም አዎን፣ ሁሉም መልካም ነው አልኩት። ጀግናዬ ነህ አለኝ። እናም 2 ቀን ሙሉ ያጣሁት ደስታ አሁን ግልብጥ ብሎ ወጣ። የደስታ ጎርፍ አጥለቀለቀኝ። ሁሉም ነገር አበቃም። አይደለም አንድ 10 ሞት መጥቶ ቢወስደኝ እኔ ጣጣለኝ። ቀዶ ጥገናውን በሰራም ባመቱ ከሚኖርበት የገጠር ከተማ በጓሮ ያበቀለውን ሽንኩርት በማዳበሪያ ጭኖ አዲስ አበባ ድረስ መጥቶ አበረከተልኝ።